ወደ እዮሃ ሚዲያ እንኳን ደህና መጡ። የቀድሞ የኢሳት ጋዜጠኛ ኤርሚያስ ለገሰ ዋቅጅራ ሪትሙ ስለተቀየረ ዳንሳችንን እንቀይር በሚል ያስተላለፈውን መልእክት ይዘንላችሁ ቀርበናል። አብራችሁን ቆዩ። ክቡር ጠቅላይ ሚኒስትር አብይ አህመድ እንኳን ወደ ሀገሮት ኢትዮጵያ ተመለሱ። መቼም በሰላም ተመለሱ እንዳንል የሀገራችን የሰላም ሁኔታ ከድጡ ወደ ማጡ መሄዱ ገሃድ ወጥቷል። እርሶም ከወትሮ በተለየ ሁኔታ ፎቶ ሳይነሱ መመለሶ ሳይሸበርቅና ሳይደምቅ በሀፍረት አንገቶን መቅላቶ ልባችንን አድምቶታል። እኛ በዋሽንግተን ዲሲና አካባቢዋ የምንኖር የእርሶ ተደማሪዎች በተፈጠረው ሁኔታ በእጅጉ አዝነናል፣ ተቆጭተናል። ይህም ሆኖ ከሞስኮ ከተመለሱ በኋላ ለኢትዮጵያ ሕዝቦች ያስተላለፉትን መግለጫ በጥሞና ተከታትለነዋል። ክቡርነቶ እቺ ሕዝቦች የሚሏትን ኢህአዴጋዊ ቃላት ባትመቸንም በመልእክቶ መሬት የማይወድቁ ቁም ነገሮችን አንስተዋል። በመግለጫው ላይ መደመር የሚለው ቃል የብልጽግና ጉዞ በሚለው መተካቱን ብንጠረጥርም ያቀረቡት ማስጠንቀቂያ የመደመር ጉዞን አመላካች ሆኖ አግኝተነዋል። ከእነዚህም ውስጥ ስንዴውን ለይተን አረሙን እንነቅላለን፣ የህግ የበላይነትን እናስከብራለን፣ አጥፊዎችን ህግ ፊት እናቀርባለን፣ የሚከፈለውን መስዋዕትነት በሙሉ ያለማወላወል እንከፍላለን ማለቶ በጥሞና ተመልክተነዋል። ክቡር ጠቅላይ ሚኒስትር፣ የእኛ ከእርሶ ጫማ ስር መዳከር ምርጫችን የብሔር ፖለቲካ አጥፍተው ወደ ኢትዮጵያዊነት ማማ ይወስዱናል ብለን በ100% በማመናችን ነበር። የእኛ ምኞት ሁሉም ኢትዮጵያዊ ይቺ ሀገር የጋራ ሀገር መሆኗን እንዲረዳና ኢትዮጵያዊነት በተባለ ትልቅ የሀገር እሴት ዙሪያ እንዲሰባሰብ ነው። ይሄ ሀሳብ ደግሞ የሚኒሊክ ቤተ መንግስት ገብቷል ብለን እናምናለን። አሁንስ እናምን ነበር ብንል ሳይሻል አይቀርም። ክቡር ጠቅላያችን፣ ወደ ተነሳንበት ዋና ቁም ነገር እንድንመለስ ፈቃዶ ይሁን። ከዛ በፊት ግን አስቀድመን መለስተኛ ማብራሪያ የሚያስፈልገው ጥያቄ እናንሳ። እርስዎ ለኢትዮጵያ ሕዝቦች ባስተላለፉት መልእክት ውስጥ ስለ ስንዴና አረም አንስተዋል። ማነው ስንዴ? ማነው አረም? ማነው የህግ የበላይነት የሚያከብረው? ማነው አጥፊ? መቼ ነው አጥፊዎች ወደ ህግ የሚቀርቡት? መግደል መሸነፍ ሆኖ ይቀራል ወይስ የገደለ በወንጀሉ ልክ ይቀጣል? በእኛ እምነት የህግ የበላይነት የሚያከብሩ አጥፊዎችና ከስንዴ ጋር የተደባለቁ አረሞች በቅደም ተከተል ጀዋር መሐመድና ፕሬዚዳንት ሽመልስ አብዲሳ ናቸው። እናም ክቡር ጠቅላይ ሚኒስትር በመግለጫው እንደገለጹት ያለማወላወል መስዋዕትነት ለመክፈል ቁርጠኛ ከሆኑ እርምጃ መውሰዱን ከነዚህ ጸረ ኢትዮጵያ ኃይሎች ይጀምሩና እኛም በኩራት ከቀኝ ጎኖ እንሰለፍ። ክቡር ጠቅላያችን ታዲያ አደራዎትን እንደለመዱት አህያውን ፈርተው ዳውላውን እንዳይቀጠቅጡ እንዳያሳፍሩን፣ አረሙን ትተው ስንዴውን እንዳይነቅሉ፣ ህገወጡን በክብር ሸኝተው ምስኪን ወደ ጦላይ ማጎሪያ ካምፕ በመውሰድ በበሽታ እንዳይቀጡት ብለን ነው። አምና ቄሮንና አዲስ አበቤን እንዳደረጉት ማለት ነው። ቄሮ አህያ፣ አዲስ አበቤ ዳውላ። አሁን እንኳን ያሰላለፍ ለውጥ ባይኖርም የቦታ ለውጥ አለ። ለምሳሌ በአሁኑ አሰላለፍ ጀዋርን በአህያ ልንመስለው እንችላለን። ከዚያም አልፎ ጓድ ታዬ ደንደአ በኖቤል ሽልማቶና የመደመር መጽሐፎ የቀኑ ቅናተኛ ብሎታል። ጓድ ታዬ በዚህ አላረፈም። ለመደመር ምስጋና ይግባውና ለዚህ ሁሉ ውጥንቅጥና ህይወት መጥፋት ተጠያቂው አህያው ነው ብሎ እኛንም አስደስቶናል። በሌላ በኩል ከቀደምት ልምድ በመነሳት ስጋት ጭሮብናል። ስጋታችን ጓድ ታዬ እንደ ጓድ አለሙ ስሜ ዳውላ እንዳይሆን ነው። ዳውላው ታዬ ተመልሶ እንዳይመጣ እንሰጋለን። ክቡር ጠቅላይ ሚኒስትር፣ የጠረጠርነው የሚሆን ከሆነ ጉዳችን ይፈላል። በተቃራኒው ከሆነ እንደ ሰሞኑ አንደበታችን ይተሳሰራል፣ አንገታችንን እንደደፋን እንቀራለን። ክቡር ጠቅላይ ሚኒስትር፣ ሐቁን ንገሩኝ ካሉ በዚህ መልኩ መቀጠል ሰልችቶናል፣ እጅጉን ደክሞናል። ነጻነታችንን የምናገኝበት ቀን እንደ ምጽአት ቀን ናፍቆናል። እንደ ድሮ ቀና ብለን መንቀሳቀስ የምኞታችን መዳረሻ ሆኗል። እንደ ሰገሌው ዘመን ደረታችንን ገልብጠን ኮፍያችንን ዝቅ ሳናደርግ መንጎማለል እንፈልጋለን። ከቅርብ ጊዜ ወዲህ በህብረተሰቡ ዘንድ ያገዛዙ አፈቀላጤ መባላችን አስመርሮናል። በስካይላይን፣ በሲልቨር ስፕሪንግ፣ በአሌክሳንድሪያ፣ በዲሲ፣ በሜሪላንድ፣ በቨርጂኒያ ሳንሸማቀቅ መዝናናት አምሮናል። እንደ እውነቱ ከሆነ እኛ የእርሶ የለውጥ አጋዦች እድሜ ልካችንን ህወሓት 27 ዓመት መቀሌ መሸጉ፣ ጌታቸው አሰፋ፣ ደብረ ጽዮን፣ ጌታቸው ረዳ በማለት የሞቱ አሳዎች ላይ ማላከካችን በህዝቡ ዘንድ ተባኖብናል፣ ተነቅቶብናል። ይልቁንስ ከመጠን በላይ በመደጋገማችን የተነሳ እጭ አሁንስ በዛ የሚለን በዝቷል። የክረምት ወራት እየመጣብን ተቸግረን እንጂ አንዳንድ ወዳጆች ዘለግ ያለ እረፍት ወስዳችሁ ተመለሱ በማለት የሰጡንን ምክረ ሀሳብ በተገበርነው ምን ያህል ደስ ባለን። ይህንን ደካማና ውስጡ ተቦርቡሮ ያለቀ ስርዓትን ሸፋፍኖ የችግሩ ሁሉ ምንጭ ህወሓት ነው ብሎ ከማቅረብ ረዘም ያለ ጊዜ እረፍት መውሰዱ ሳይሻል አይቀርም። በዚህ አጋጣሚ እርስዎ አሳ አስጋሪው መረቦትን ወደ መቀሌ ብቻ መዘርጋቶ ብዙ ሰው በቂም በቀልና አቅጣጫ ማስቀየሻ እየወሰደቦት መሆኑን መግለጡ ይጠቅሞታል ብለን እናስባለን። በተለይ ከውስኪ መጠጥና ሆቴል ጋር አያይዘው በተከበረው የ100% ፓርላማ ያቀረቡት ትችት አመድ በዱቄት ይስቃል አስመስሎቦታል። በእርሶ ዙሪያ ከተሰባሰቡትና የሆቴል ቀለብ ተቆርጦላቸው የሚንፈላሰሱት ዘመናዊ አረቄና ቁንዱፍቱ ገልብጠው ጥንቢራቸው የሚያዞሩት ከቁርስ ሰዓት ጀምሮ መሆኑን አጥተውት አይደለም። የመንግስትና የፓርቲ ጋዜጠኞች እነከሌ ከቀትር በኋላ ጀምሮ ቃለመጠይቅ እንዳታደርጉ የሚል ቀጭን ትዕዛዝ በፕሮፓጋንዳው ዘርፍ ከተሰማሩ የኦህዴድ ካድሬዎች መሰጠቱን ካልሰሙ እኛ ከዋሽንግተን ዲሲ መረጃ ልንሰጥዎ እንፈልጋለን። አሁንማ አንዳንዶቹ ከመደመር መጽሐፍ ገምጋሚነት አልፈው ኢትዮጵያን ወክለው ከእርሶ ጋር ተደራዳሪ ሆነው በራሽያ ስንመለከታቸው እንድንጠራጠር አድርጎናል። እውነት ይሄ አንዳንዶች የሚሉት ተረኝነት አለ ወይ ብለን ለመጠየቅ ተገደናል። ክቡር ጠቅላይ ሚኒስትር፣ ሌላም የሚጨንቀን ነገር አለ። አንዳንድ የቀድሞ ወዳጆቻችን አስቤዛ ለመሸኘት ገበያ shopping ስንሄድ፣ ቡና ለመጠጣት ስታርባክስ ስንገባ፣ መድኃኒት ለመግዛት CVS ሄደን ሲያገኙን ጥሩ መልክ አያሳዩንም። ጥቂቶቹ አፍ አውጥተው ግጥሙና ዜማው ስለተቀየረ ዳንሳችሁን ቀይሩ ብለው ምክረ ሀሳብ ይለግሱናል። አልፈው ሄደውም ይቆጡናል። በእርግጥም ግጥሙ ሙሉ ለሙሉ መቀየሩን ከቀድሞ ወዳጆቻችን በተጨማሪ መካሪ አዛውንቶችን ስናገኛቸው በገደምዳሜ ያጫውቱናል። ጆሮ ለባለቤቱ ባዕድ ሆኖብን እንጂ ዜማውም የተቀየረ ይመስላል። እያየነው ህዝበ ኢትዮጵያዊው ከዝምታ አልፎ ወደ አደባባይ ተቃውሞ እየሄደ ነው። ወደ ሰላማዊ ትግልም ሽግግር መታየት ጀምሯል። ይሄ የማይቀየር ዕዳ ሆኖ መጥቷል። ክቡር ጠቅላይ ሚኒስትር፣ ቀደም ብለን እንደጠቀስነው የእርስዎ ደጋፊዎች ሆነን በዋሽንግተን ዲሲ አካባቢ የምንኖር ዜጎች ከፍተኛ ፍራቻ ውስጥ ገብተናል። ሞጋቾቻችን በኦህዴድ ውስጥ ያለው የለውጥ ኃይል ብዛቱ ስንት ነው የሚለውን ሚጢጢ ጥያቄ እንኳን መመለስ አቅቶናል። ክቡርነቶ ደፈራችሁኝ አይበሉና በኦህዴድ ውስጥ ያለው ኢትዮጵያን የሚያስቀድመው የለውጥ ኃይል ብዛቱ ስንት ነው? የኦሮሚያ ክልላዊ መንግስት ፕሬዝዳንቱ አቶ ሽመልስ አብዲሳ የለውጥ ኃይል ነው? የኦህዴድ የፕሮፓጋንዳና የድርጅት ጉዳይ ኃላፊ አቶ አዲሱ አረጋ የለውጥ ኃይል ናቸው? የኦሮሚያ ፖሊስ ኮሚሽን ኮሚሽነሩ የለውጥ ኃይል ናቸው? ማዕከላዊ ኮሚቴ አባሉና የፓርቲ ጽህፈት ቤት ካድሬው ታዬ ደንደአ የለውጥ ሐዋርያ ነው? ክቡር ጠቅላይ ሚኒስትር፣ አሁን ለደረስንበት መጥፎ ሁኔታ በአንድ ነገር መግባባት ያለብን ይመስለናል። በሀገራችን ኢትዮጵያ ዛሬ የተለኮሰውን የእልቂት ሁኔታ የፈጠሩት ወይም የመጀመሪያውን ጥይት የተኮሱት የለውጥ ኃይል ተብለው ሲሞካሹ የነበሩ የአገዛዞ ቁንጮ ናቸው። ከቅርብ ጊዜያት ወዲህ እንደኛ ያለምንም ቅድመ ሁኔታ መደመር የተሳናቸው ዜጎችና የኢትዮጵያ የቅርብ ተመልካቾች ልዩ ትኩረት ሀገራችን እየተበተነች የእልቂት ማዕከል የሆነችበት ምክንያት የራስዎ ቀኝ እጆች እንደሆኑ ምስክርነት እየሰጡ ነው። በዚህም ምክንያት አሁን የደረስንበት ደረጃ የእርሶን መንግስት ለማዳን የማይቻልበትና ራሱም ቢሆን በምንም የጉልበት መጠን የተቆረጠ እድሜውን ለመቀጠል ከማይችልበት ሁኔታ ላይ ደርሷል። ባለፈው 2 ዓመት ከእርስዎ አገዛዝ ጋር የቆየነውም ቢሆን ምንኛ በውርደት አዘቅት ውስጥ እንደሰጠምን የተረዳንበትና በተግባራችንም ያፈርንበት ወቅት ላይ እንገኛለን። ክቡር ጠቅላይ ሚኒስትር፣ ሰሞኑን የደረሰውን የጭካኔ መጠን በገጀራ፣ ሜጫ፣ ድንጋይና ጥይት የወደቁትን ዜጎች ፍጅት ስናጤን፣ ኢትዮጵያችን እየወደቀች የምትገኝበትን መቀመቅ ስንገመግም የሚያመላክተን ነገር ስርዓቶ ከእርሶ ቁጥጥር ውጭ መሆኑን ነው። ምናልባት ባሳለፍነው ሳምንትና አሁንም የቀጠለው የዘር ፍጅት ስርዓቱ ወደ ህዝብ አሸባሪነትና ወደ ጸረ ሰላም ተግባር በሰፊው ተቀይሯል። ተረኛው ገዢ መደብ የስልጣን ጥማት ወደ ጸረ ህዝብ ተቀይሯል። ከእርሶ አቅም በላይ የሆነው ስርዓት በጥልቀት ለተመለከተው የቀድሞ ዘረኛና አምባገነን ስርዓት ወራሽ መሆኑን ነው። ይሄን በጥሞና ለተመለከተ በቀጣይ በዚህ መልኩ የሚመጣው አዲሱ ሆኗል። ሰላምና እኩልነትን የማያመጣ፣ የህግ የበላይነትንና ዲሞክራሲን የማይወልድ መሆኑን የሚያመላክት ሆኗል። ኢትዮጵያዊ መንግስት መመስረት እንደማይችልም ከወዲሁ የሚያሳይ ሆኗል። ክቡር ጠቅላይ ሚኒስትር፣ ለተራዘመ ወራት ብዙውን ኢትዮጵያዊ ጭንቀት ውስጥ እንዲገባ ያደረገው አንድ ከባድ ጥያቄ በመጠየቅ ድርድር በማስገባት ነበር። ይኸውም የእርሶ መንግስት ከወደቀ በኋላ የሚተካው መሪ አይኖርም። በምትኩ በሀገሪቱ ላይ ሽብርና እልቂት ይነግሳል። የዘር ግጭት ተነስቶ እርስ በራስ መጨራረስ ይከሰታል። ኢትዮጵያ ወደ ሶማሊያና ሶሪያ ትቀየራለች በማለት እናስፈራራ ነበር። የእርሶ መንግስትንም ትንሽ ፋታ እንስጠው በማለት ስንሰብክ ነበር። ይሁን እንጂ በእርሶ የስልጣን ዘመን አመጹና የዘር ፍጅቱ ተጠናክሮ ቀጠለ እንጂ የቀነሰ አይደለም። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርብ ጊዜ ከጀርመን ድምጽ ጋር ባደረጉት ቃለ መጠይቅ ባለፉት 2 ዓመታት የደረሰው እልቂትና የኔ የ6 ዓመት ቢወዳደር ያሁኑ ይበልጣል የሚል መርዶ አሰምቷል። የባለስልጣናት ማጋጣነት፣ ዘረኝነት፣ ወራሪነት፣ የተደራጀ ሌብነትና ዝርፊያ፣ ፍርደ ገምድልነት ተባብሶ ቀጥሏል። ዜጎች ከቦታ ቦታ መንቀሳቀስ የማይችሉበት ሁኔታ ተፈጥሯል። በአጭሩ ተረኝነትና ስርዓት አልበኝነት በሰፈነበት ሁኔታ መያዣ መጨበጫ ያጣው ስርዓት ሽብርተኝነትን እንደ ዋነኛ ማስፈጸሚያ መሳሪያው መጠቀሙ የማይቀር ሀቅ ሆኖ ቁልጭ ብሎ ታይቷል። በሌላ በኩል ስልጣን ለመረከብ የተዘጋጀ ኃይል የለም ለሚለው መከራከሪያችን እየቀረበ ያለው ታሪካዊ ትንታኔዎች በቂ ምላሽ መስጠት አልቻልንም። ቀዳማዊ ኃይለ ሥላሴን ኮሎኔል መንግስቱ ይተካዋል ብሎ ማን አሰበ? ኮሎኔል መንግስቱን መለስ ዜናዊ ይተካዋል ብሎ ያሰበ ነበር? መለስ ዜናዊ ሞቶ ኃይለማርያም ደሳለኝ የሚኒሊክ ቤተ መንግስት ይገባል ማን አለ? ለመሆኑ አብይ አህመድ የሚባል ግለሰብን ከ3 ዓመት በፊት ስንቶቻችን እናውቀዋለን? ስለዚህ መጠየቅ ያለብን በምንም መንገድ የሚመጣው መንግስት ባህሪያት የምንፈልገውን ፍትህና ዲሞክራሲ ያመጣልናል ወይ የሚለውን ይሆናል። በአሁኑ ሰዓት የአንድ ስርዓትን በአፍጢም መደፋትና የአዲስ ስርዓት መወለድን ለመግለጥና ትሩፋቱን ለመጠቆም ማንም እርግጠኛ አይደለም። ይልቁንስ የማይቀረውን የስርዓት ለውጥ አምኖ ተቀብሎ ስለሚወለደው አዲስ ስርዓት መነጋገሩ ሳይበጅ አይቀርም። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe ያድርጉ።